ዛሬ እንግዲህ ቡራ በጣም ደብሮት ከፍቶት መጥቷል። ምን ነካህ? ምን ተፈጠረ? የምር ፎቶ ራሱ እንደሚያሳየው ከሆነ እያለቀሰ ሁላ ነው የሚመስለውኝና ሀይሚና ቡራ ተደስታችሁ ስቃችሁ ስመጡ ነው እንጂ እኛ የምንደሰተው። እንደዚህ ድብር ትክዝ ብላችሁ የሆነ የሚያለቅስ emoji ሁሉ አለውኝ። እንደዛ አድርጋችሁ ስመጡ የበለጠ እኛን ራሱ ይከፋናል። እንግዲህ ሀይሚንም እንዳያችኋት በጣም ተጨንቃለች ሲመስለኝ። እንግዲህ ሁለት ነገሮች አሉ። አንድ ሀይሚን prank እያደረጋት እየተበቀላት፣ ሰሞኑን እንግዲህ ሀይሚና ብዙ ጊዜ prank እያደረገች እያናደደችው ያለችውኝ እና prank እያደረጋት ነው ወይንም ደግሞ ቤተሰቦች እንደምታውቁት ሀይሚዬ እንግዲህ class ልትጀምር ነው። በዛ ደብሮት ነው ወይንስ ደግሞ ምን ተፈጠረ የሚለው ነገር የምር በጣም ነው ያሳሰበኝ። እኔ እነሱ ሲስቁ ሲጫወቱ ፈታ ብለው ሲመጡ ነው እንጂ ደስ የሚለኝ። Even እንኳን የትናንትናውን ቪዲዮ አይታችሁታል። ሀይሚዬ ለቡራ ያላት ቦታ ልክ ከጆሲ ጎን ነበረች። ዞር ብላ ወደ ቡራ እንደሄደች እንደዚሁም ደግሞ ጆሲ እስከሚገረም ድረስ። ሌላው ደግሞ ለመጀመሪያ ጊዜ ከኤፊ ጋራ ያው prank ከተደራረጉ በኋላ ያው በአካል ሊገናኙ ይችላሉ፣ ግን ቪዲዮ ሰርተውልን አያውቁም እና ለመጀመሪያ ጊዜ አብረው ቪዲዮ ሰርተው ምናምን ሳይ በጣም ነው የተደሰቱት በትናንትናው ቪዲዮዋቸው ማለት ነው። እና ተደስቼ ሳላበራ ዛሬ ደግሞ አኩርፋችሁ ወይንም ተክዛችሁ አዝናችሁ ሳይ በጣም ነው የሆነ ልቤ የምረበሸው ማለት ነው። እና ምን ተፈጠረ ከቤተሰብ ወይንስ ደግሞ ሀይሚዬን prank እያረጋት ነው or class ልጀምር ስለሆነ ደብሮት ሊሆን ይችላል ብዬ ባስብም ግን ደግሞ class ብትጀምርም ቀን በቀን የመገናኘት እድላቸውን አያጠብባቸውም። ለምን ስትሄድ ይሸኛታል፣ ስትመጣ ይቀበላታል። ሲቀጥል ደግሞ እሷም ተናግራለች በሳምንት 3 ቀን ነው class ያለኝ፣ ከዛ ውጭ ግን ከቡራ ጋር ነው ማሳልፈው ብላለች። ይሄ ሊሆን አይችልም። እንግዲህ ሁለት ነገሮች ነው ያለው። ወይ ሀይሚዬን prank እያረጋት ነው፣ ብድሩን እየመለሰ ነው፣ ወይ ደግሞ ከቤተሰብ ምን ተፈጠረ። በእርግጥ ከቤተሰብ እንዳልል ቤተሰብ ትናንትና የቡራ እናትና ወንድሙ ታላቅ ወንድሙ እንግዲህ እስካሁን የምናውቀው አንድ ሀብ ነው ምናምን የሚባለው ወንድሙን ነበረ፣ YouTuber ነው፣ እሱን ነበር የምናውቀው። ግን የእነሱ ታላቅና የቡራ እናት ቲክቶክ ላይ ግጥም ሲገጠምላቸው ነበር አይቻለሁ። በጣም ደስ የሚል ግጥም ነው የተገጠመላት ለቡራ እናት፣ የምር ነው የምላችሁኝና ታላቅዬ ወንድም አለው ቡራ ከዚህ ከምናውቀው ውጭ ከእሱ ጋር ሆና እናቱ እየሳቀች በፈገግታ ማለት እየመረቀቻቸው ሁላ ነበር። የቡራን አድናቂዎች ግጥም ገጥሞላት ቲክቶክ live ላይ አይቻታለሁኝ። እሷን ብትሆን ደህና ነች። ለምን የቡራ ደካማ ጎኖቹ ስለማውቃቸው ነው። አንደኛ family ው ነው፣ ሁለተኛ ሀይሚ ናት፣ ሶስተኛ ነገር ደግሞ ያው እንግዲህ አንዳንድ ነገሮች ሲፈጠሩ ማንም ሰው ቢሆን ይደብረዋል፣ ይከፋዋል። እና ደካማ ጎኖቹ እነኝህ ናቸው። ግን ለምን ከፋው የሚለው ነገር በጣም አሳሳቢ። በእርግጥ ዛሬ እኮ በሁለት ቻናል ነው የሚመጡ ቤተሰቦቼ። አንደኛ በቡራ ቻናል ይመጣሉ፣ ሁለተኛ ደግሞ በሶፊ ቻናል ይመጣሉ። ሶፊ ጋር እንግዲህ ሁሉም YouTuber ማለት ትችላላችሁ ከሶስት YouTuber ኦች ውጪ አንደኛ ቶፊቅ እና አብርሽና ሩታ ብቻ ነው ያልተገኙበት እንጂ ከቡታጅራ እስከ አዲስ አበባ፣ ከአዲስ አበባ እስከ ወሎ ያሉ YouTuber ኦች ተሰብስበው ሶፊ ጋር ዛሬ 100,000 ያከብራሉ። ሀይሚ ቡራም አሉበት ማለት ነው እና በሁለት ቻናል ነው የሚመጡትኝ። ያንን ጠዋት ላይ አይቼዋለሁ ሶፊ ጋር የተለቀቀውን፣ ያው ደስ ብሎኛል ከምታስቡት በላይ። ሶፊ አንደኛ እንግዲህ በብዙ ፈተናዎች አልፋ ጠንክራ 100,000 እንዲገባ ፈልገን ነበር፣ ገብታለች። እነሱም ደግሞ በደማቅ ሁኔታ አንድነታቸው በጣም ደስ ይላል። በደማቅ ሁኔታ ሊያከብሩላ ነው ሁሉም ተሰባስበው ማለት ነው። በጣም እዛም አይቻቸው እንዴት ደስ እንዳለ። ሀይሚ እንዲያውም ትናንት የተሰጣት ስጦታ ነው የለበሰችው። ቡራ ግን ከኋላ ስለሆነ እጁ ምናምን ነው የሚታየው፣ ግን ይመስለኛል match ነው የለበሱት ሀይሚና ቡራ። ለምን ከእንዴ ነው እጁና የሆነ አንገብቱ ምናምን ነው የሚታየውኝና እሱም ጥቁር ነገር ነው የለበሰው። የሀይሚ ግን በደንብ ይታያል። ትናንት የተሰጡት ስጦታ ነው የለበሱትኝ። እዛ አይቻቸው ተደስቼ በቃ ዛሬ ሁለቱንም በአንድ ላይ የሆነ ቤት አገኛቸዋለሁ ቢያንስ እንኳን በቤታቸውን ባይሆን ብዬ ደስ ብሎኝ ሳላባራ እዚህ ጋር ደግሞ ስመጣ እንግዲህ ቡራ በጣም አዝኖ ተክዞ even እንደው ፎቶውን የመጀመሪያውን ቀረብ አድርጋችሁ ብታዩት ሁላ የሚያለቅስ ሁላ ነው የሚመስለውኝና ይሄን ነገር ሳይ ደግሞ የሆነ ልቤ የተሰበረ የምር ነው የምላችሁ። ሀይሚዬም እንደምታዩትኝ የቡራ ነገር አይሆንላትም እና በጣም ተጨንቃለች፣ አኩርፋለች። ግን prank ከሆነ እኔ ደስ ይለኛል። ለምን አንዳንድ ጊዜ ሀይሚን prank መደረግ አለባት። እኛው ትንሽ ስትጨነቅ ደግሞ አዝናለሁኝ። የሆነ እንዴት ብዬ ልንገራችሁ። ግን ደግሞ prank ከሆነ ችግር የለም ነው የምለው። ሌላ ነገር ግን እንዲፈጠር በጭራሽ በፍጹም አልፈልግም።
Or ደግሞ ቡራ እንዴ ነው ቡታጅራ ሊሄድ ነው። በቃ ተወዘጋገበብኝ እኮ ቤተሰቦች፣ የምር ነው የምላችሁ። ገና ሳየው የሆነ ስፍስፍ ነው ያደረገኝና ቡራና ሀይሚ ሁሌም ስትስቁ ስትጫወቱ አሪፍ አሪፍ ነገር አለ አይደል? እኛንም fun የሚያደርጉ ነገሮች ይዛችሁ ስትመጡ ነው ደስ የሚለን። Even እንኳን prank ም ቢሆን ራሱ እንደዚህ ተክዛችሁ post ስታደርጉልን እኛን ራሱ ይከፋናል እና prank ም ቢሆን እንደዛ አድርጋችሁ post አታርጉልን። እኔ ምኞቴ ነው prank ይሁን ብዬ፣ ግን ደግሞ እኔ እንዳየሁት ከሆነ እንግዲህ ዛሬ ጠብቁ ብሎ የሚያለቅስ emoji ነው ያደረገው፣ የከፋው የሚያለቅስ emoji። ሲቀጥል ቡራም ራሱ በጣም ከፍቶታል፣ ተክዟል። ይሄ ነገር ደግሞ የበለጠ ሌላ ነገር እንዳስብ አደረገኝና ሀይሚዬም በጣም ተደናግጣለች ከምታስቡት በላይ። እና ይሄ ነገር በቃ እንዴት ብዬ ልንገራችሁ፣ ሁለት ነገሮችን አሰብኩኝ፣ ግን በቃ አላቅም። ያ ነገር ደግሞ ሊሆን አይችልም። ለምን ሀይሚም class ን ብትጀምር ችግር የለም ይገናኛሉ፣ ይበልጥ ይገናኛሉ። ሲቀጥል ደግሞ የቤተሰቦቹ ጋርም ሲሄድ እንደዛው እንደነገርኳችሁ ትናንትና የቡራ እናት ቲክቶክ ላይ ከትልቅየው ልጇ ጋር ነበረች። ግጥም ሲገጠምላት family ዎች ሲያደናንቋት በቃ ረጅም እድሜ ሲመኙላት ነበረች። በጣም ደስ በሚል ሁኔታ የምር ነው የምላችሁኝና ግጥሙን ብችል የተወሰነው ያልሰማችሁ ካላችሁ ወደዚህ አምጥቼ ባሰማችሁ ደስ ይለኛል። የቡራ 150K ሲከበር ለሀይሚና ቡራ ነበር የተገጠመላቸው። አሁን ደግሞ ለቡራ እናት ተገጥሞለታል። ቡራ በጣም ነው ሲበዛ እናቱን የሚወደው። ሲቀጥል family ዎችን በጣም ይወዳቸዋል እና በሱ በጣም ተደስቶ ሁላ ነበር። እና ዛሬ ምን ገጠማችሁ ማለት በቃ እኔ ግራ ገባኝ ሁላ ቤተሰቦች። የሆነ አሁን ቀኑ ሙሉ እንደ ስጨነቅ ነው የምውለው። በቃ ስራ መስራት የለ ምናምን እንዴት ብዬ እንደምደርስ ማለት ቪዲዮ እስከሚለቀቅ ራሱ አላቅም። መላ በሉኝ or በቲክቶክ የሆነ ነገር በሉኝ ቤተሰቦቼ ማለት ነው። እና እኔ በጣም ከፍቶኛል። ለማንም እንግዲህ መልካም ነገር ይዞ ይምጣ፣ መልካም ነገር ያሰማን ነው ልል የምችለውኝ። ሀይሚ ቡራ ሁሌም ስትደሰቱ ስትስቁ ነው ማየት የምፈልገው። አሁን እንዲያውም አሪፍ ስራ ነው እየያዙ የመጡትኝ ማለት በ group መስራት ራሱ ጀምረዋል። በ group ስላችሁ ከነ አንዋር ከነ ኤፊ ጋራ ከነ ጆ ጋር ምናምን እንደዛ አንድ ላይ መስራት ጀምረዋል። በእርግጥ ሀይሚ ስለሌለች ቤተሰብ 40,000 እንኳን አልገባም subscribe ኡ ማለት ነው። እና ሀይሚ ቅመም ናት። በቃ ታውቃላችሁ፣ የሆነ ነገር ስትሰሩ የሆነ ቅመም እንትን ታጨመራችሁ ማለት ነው ሊጣፍጥላችሁ አይችልም። ስለዚህ ሀይሚና ቡራ ማጣፈጫ ቅመም ስለሆኑ እነሱን መለያየት የለባችሁም። አንድ ላይ ነው ይዛችሁ መምጣት ያለባችሁ። ከማም ጋር ይሁን ከማንም ጋር አንድ ላይ ናቸው መምጣት ያለባቸው ብዬ ነው የማስበውኝና ቡራ ብቻውን ወስዳችሁ አብሯቸው ከነ ኤፊ ጋር ቢሰራም ግን ለውጥና ነውጥ አላየውም ቤተሰቦች በጭራሽ ማለት ነው። እና ግን ፈታ ነበር ቪዲዮ የሚያደርገው የምን የቤት እቃ ምናምን ሲቸረችሩ ሲሸጡ ነበር፣ ሲሸጡ ሲለውጡ። ሀይሚ አላየሽ ብትኖሪ ራሱ አንቺ ብትኖሪ እንደዛ ያደረጉም ነበር ብዬ ነው የማስበው። የዛሬውን ነገር ግን መልካም ነገር ያሰማ ይበሉ ቤተሰቦች፣ የምር ማለት ነው። አሳስቦኛል ሁላ በቃ እኔ ጠዋት ደስ ብሎኝ አሁን ደግሞ ሲከፋኝ አስባችሁታል። በቃ የሰው ልጅ ስሜት እንደዚህ ተቀያያሪና ተለዋዋጭ ነው እውነት ለመናገር። እና ቡራዬው እንደሜ ሲከፋህ ማየት አልፈልግም። ሀይሚዬም እንደዛው ስትጨነቂ ማየት አልፈልግም። Prank ከሆነ ግን እኔ ነኝ ደስ የሚለኝ ማታ ከእናንተ በላይ ማለት ነው። ሀይሚዬ አንዳንድ ጊዜ prank ምን ያህል እንትን እንደሚል ማየት መቻል አለብሽ። ሁሌ አንቺ አይደለሽም prank ማድረግ ያለብሽ። አንዳንዴ ቡራም የሆነ ጠንከር ጠጠር ያለ prank ማድረግ አለበት። Prank ከሆነ እስማማለሁ፣ ግን መልካም ነገር ያሰማል እያለን ቤተሰቦቼ ሰላማችሁ ይብዛልኝ። Bye bye።